አንድ ምሳሌ ልንገርህ። ለምሳሌ ደምቢዶሎ የታገቱ 18 ተማሪዎች ማን ነው ያገታቸው? ሸኔ ነው የተባለው። ሸኔና የኦሮሚያ ክልልን አንድ አድርጎ በስምምነት ያን አፈና እንደፈጸሙ አድርጎ ትርክት ሰርቶ ያፈነው ግን plan B ያለው ኃይል ነው። Plan B ያለው ኃይል ሸኔ ውስጥም አለ። ትረዳኛል? ለምሳሌ ይሄን በምሳሌ ለማስረዳት 18ቱ ልጆች ያገተው ሰውዬ ጃልጫላ ይባላል። ጃልጫላ የትግል ስሙ ነው። ትክክለኛ ስሙ አሸናፊ ጎንደሬ ነው። ትረዳኛለህ? አሸናፊ ጎንደሬ ነው። አሸናፊ ጎንደሬ ደግሞ የአብን አባል ሸኔ ውስጥ የተመደበ ነው። ሸኔ ውስጥ የተመደበ ነው። እንደዚህ አይነት ሻጥሮች አሉ።
ጎንደሬውን ሸኔ እንዴት ነው አባል አድርጎ የተቀበለው?
ደምቢዶሎ ነው ተወልዶ ያደገው። ደምቢዶሎ ነው ተወልዶ ያደገው። ከሸኔዎቹ እኩል ቋንቋ ይናገራል። ስሙ ደግሞ ጃልጫላ ተብሏል።
ሸኔዎች ያውቃሉ ይህን ነገር ሲያደርግ ወይስ ከሌላ ኃይል ጋር ተባብሮ ነው የሚፈጽመው?
No፣ የሸኔ ቡድን መሪ ሆኗል እኮ ሰውየው፣ ቡድን አለው። አሁን ከሸኔ የበላይ አመራር ተነጋግሮ ነው ምናምን የሚል ነገር እስካሁን አልደረስንበትም። ግን ያገተው እሱ ነው። ካገተ በኋላ ሰጣቸው። ከዛ ሰዎቹን ሰጣቸው። ከዛ የሰዎቹን ደብዛ አጠፉት። Okay፣ አሁን
ለማን ነው ሰዎቹን የሰጠው?
ያ ቅድም እንዳልኩ plan B ላላቸው።
ወይ ፋኖ ወይ ደግሞ አማራ ብሔርተኞች ተሰጡ። መረጃው መንግስት ያለው መረጃ ይሄ ነው።
አዎ፣ እኔ ያለኝ መረጃ ይሄ ነው።
የት ገቡ አሁን?
እየፈለግናቸው ነው። እየፈለግናቸው ባህር ዳር ነበሩ አዎ፣ ባህር ዳር ብዙ ጊዜ ቆይተዋል ሳናውቅ እኛ።
የታፈኑ ልጆች።
ከዛ እኛ መረጃ ደርሶን ክትትል ስንጀምር ደግሞ አስወጧቸው እና ምንድን ነው መሰለ ፍላጎቱ አማራ ተፈነ፣ አማራ ተገደለ ምናምን በሚል የአማራን ብሔር ትግል ብሔርተኛ ለማድረግ የተሰራ ስራ ነው። እዚህ ግዳ ኪራሙ ላይ የተገደለ አማራ ኦሮሞ ገደለ፣ ሸኔ ገደለ ነው የሚባለው። ግን የገደለው ይሄ ኃይል ነው። ይሄ ኃይል ራሱን የቻለ አንድ ወጥ ፓርቲ የሆነ የፖለቲካ አደረጃጀት ያለው ኃይል አይደለም። ከተለያየ የፖለቲካ አደረጃጀት፣ ከተለያየ elite የተሰባሰበ ስትራቴጂ እያወጣ ያ ስትራቴጂ ወደ ህዝቡ እንዲሰርጽ የሚያደርግ ኃይል የሰራው ነውና ብዙ ነገር ብዙ ነገር ወደፊት ግልጥልጡ ይወጣል።